ሰላም ጤና ይስጥልን ውድ የአርማቲዩ ቤተሰቦች፣ እንደምን አላችሁ? ከተለያዩ የመረጃ ምንጮች ያሰባሰብናቸውን ጉዳዮች ይዘን ወደ እናንተ ለማድረስ እነሆ ተገናኝተናል። ዋና ዋና ነጥቦቹን እናስቀድማለን። ኤርትራ በዶክተር ቴዎድሮስ አድሃኖም ላይ ጥያቄ አንስታለች። የዓለም የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም በስልጣናቸው ያለ አግባብ እንደሚጠቀሙ ነው ኤርትራ ያስታወቀችው። ኤርትራ በማስታወቂያ ሚኒስትሯ በኩል ይፋ ባደረገችው መረጃ መሰረት ዋና ዳይሬክተሩ ላይ ዲፕሎማሲያዊ እርምጃ መወሰድ አለበት ብላ እንደምታምን ተናግራለች። ዝርዝር ይዘንበታል። በሌላ በኩል በየወቅቱ ጥያቄዎች እየበረከቱባቸው የመጡት ዶክተር ቴዎድሮስ አድሃኖም ምዕራባውያኑን በእርዳታ አሰጣጥ በኩል ወቅሰዋል። ነጭና ጥቁር እርዳታ ፈላጊዎች በዓለም አቀፉ ማህበረሰብ ዘንድ እኩል ትኩረት እያገኙ እንዳልሆነ ነው የተናገሩት ዶክተር ቴዎድሮስ አድሃኖም። በዚህም ላይ ሰፊ ዘገባ ይዘናል። የአዲስ አበባ መንግስት ከሃይማኖቶች እንቅስቃሴ ጋር በተያያዘ እርምጃ እየወሰድኩኝ ነው ብሏል። አሁን በከተማዋ ድንበር አካባቢዎች የሚስተዋለው የሃይማኖቶች እንቅስቃሴ ፖለቲካዊ ዓላማ እንዳለው ስለደረስኩበት ነው እርምጃዎችን መውሰድ የጀመርኩት የሚለው የከተማ አስተዳደሩ ሰላምና ደህንነት ጽሕፈት ቤት ነው። በስፋት እንዳስሰዋለን። ቅርሶች ተገቢው ጥበቃ እየተደረገላቸው ለትውልድ እንዲሻገሩ የሚጠበቅ ታሪክ ዘካሪ፣ ዘመን አስተዋሽ የሆኑ ሕያው ምልክቶች ናቸው። ነገር ግን በአዲስ አበባ ከተማ ከዚህ እሳቤ ውጪ በሆነ መንገድ በተደጋጋሚ ጊዜ ቅርሶች አላግባብ እንዲፈርሱ ሲደረግ ይስተዋላል። በርካቶች በዚህ ዙሪያ ጥያቄዎችን የሚያነሱ ቢሆንም ድርጊቱ ግን አሁንም ሊቆም አልቻለም። በቅርስነት የተመዘገበው አንበሳ ፋርማሲ አዲሱ የመፍረስ ዕጣ የገጠመው ሕንፃ ሆኗል። ተጨማሪ መረጃ የያዝንበት ጉዳያችን ነው። ውድ ቤተሰቦቻችን፣ አሁን የእነዚህን ዋና ዋና ጉዳዮች ዝርዝር ወደ እናንተ እናደርሳለን። አብራችሁን ስትቆዩ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ፣ ቪዲዮቻችንንም share ና like ያደርጉ ዘንድ እየጋበዝን አሁን ወደ ዝርዝር ጉዳዮቹ እናልፋለን። አብራችሁን ቆዩም። ኤርትራ ዶክተር ቴዎድሮስ አድሃኖም ስልጣናቸውን አላግባብ እየተጠቀሙ ነው ስትል ከሳለች። የኤርትራ ማስታወቂያ ሚኒስቴር ዋና ዳይሬክተሩ ድርጊት ዲፕሎማሲያዊ እርምጃ ሊያስወስድ የሚችል ነው ብለዋል። ዶክተር ቴዎድሮስ ከኤርትራ በኩል ለቀረበባቸው ክስ እስካሁን በይፋ የሰጡት ምላሽ የለም። የዓለም የጤና ድርጅት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ስልጣናቸውን አላግባብ እየተጠቀሙበት ነው ስትል ኤርትራ የከሰሰችው በማስታወቂያ ሚኒስቴሯ የማነ ገብረ መስቀል በኩል ነው። አቶ የማነ ገብረ መስቀል በትዊተር ገጻቸው ባሰፈሩት ጽሑፍ የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ስልጣናቸውን አላግባብ እየተጠቀሙበት ነው ብለዋል። የማስታወቂያ ሚኒስቴሩ ዶክተር ቴዎድሮስ አድሃኖም ወያኔ ጓዶቻቸውን ከወንጀል ለመከላከል በኤርትራ ላይ ከጊዜ ወደ ጊዜ የውሸትና የክፋት ውንጀላዎችን መሰንዘራቸውን ቀጥለዋል ብለዋል። የዋና ዳይሬክተሩ ማንነትን በተመለከተ ታሪክ ራሱ ስለሚናገር ለማያቋርጥ የስኳር በሽታ ምላሽ መስጠት አያስፈልግም ሲሉም ገልጸውታል። የዓለም የጤና ድርጅት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም በሰሜን ኢትዮጵያ በተለይም በትግራይ ካለው ጦርነት ጋር በተያያዘ በተደጋጋሚ ጊዜ ኢትዮጵያና ኤርትራ ላይ ጥያቄዎች ማንሳታቸው ይታወሳል። በቅርቡ እንኳን የዓለም የጤና ቀን ምክንያት በማድረግ በአሜሪካ በተሰናዳው መድረክ ላይ ከትግራይ ጋር በተያያዘ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ሁለቱም መንግስታት ተጠያቂ ናቸው ማለታቸው ይታወቃል። ዶክተር ቴዎድሮስ በወቅቱ እንደምታውቁት ትግራይ በኢትዮጵያና ኤርትራ ጦር ከበባ ውስጥ ከሆነች ከ500 ቀናት በላይ ተቆጥረዋል። ይህም በዘመናዊው የዓለም ታሪክ ረጅሙ ከበባ ነው ነበር ያሉት ዋና ዳይሬክተሩ ዓለም ለዩክሬን የሰጠውን ትኩረት ያክል በተወሰነ መልኩም ቢሆን ለትግራይ መስጠት አለበት ሲሉ መጠየቃቸውም ይታወሳል። ዋና ዳይሬክተሩ ዶክተር ቴዎድሮስ በትግራይ አለ ስለሚሉት አሳሳቢ ጉዳይ በተለይ በተለያዩ መድረኮች ሲናገሩ ቢደመጡም ግን የኤርትራው ማስታወቂያ ሚኒስቴር የማነ ገብረ መስቀል የዋና ዳይሬክተሩ መግለጫዎችና ክሶች ትክክል አይደሉም ሲሉ አጣጥለውታል። ለዚህም የዋና ዳይሬክተሩ ድርጊትና ባህሪ ከአንድ የተባበሩት መንግስታት ድርጅት ሰራተኛ የማይጠበቅና ዲፕሎማሲያዊ እርምጃ ሊያስወስድ የሚችልም ነው ሲሉም አሳስበዋል። ዶክተር ቴዎድሮስ በዚህ በኩል ለቀረበባቸው ክስ እስካሁን በይፋ የሰጡት ምላሽ የለም። የኢትዮጵያ መንግስት በትግራይ ግጭት ጉዳይ ዋና ዳይሬክተሩን ለቀድሞ ድርጅታቸው ህወሓት በመወገን የዲፕሎማሲ ድጋፍ አድርገዋል በማለት ሲከሳቸው እንደነበር ይታወሳል። ዶክተር ቴዎድሮስ በበኩላቸው እኔ ለማንም አልወግንም፣ ውግንናዬ ለሰላም ነው በማለት በወቅቱ ምላሽ መስጠታቸውም ይታወሳል። ኢትዮጵያ ዶክተር ቴዎድሮስ ከተጣለባቸው ኃላፊነት ውጪ በሽብርተኝነት ለተፈረጀው ህወሓት ያደላ የፖለቲካ ውግንናን አሳይቷል የሚል ክስና የይመርመርልኝ ጥያቄ አቅርባ እንደነበርም ይታወሳል።
የዓለም የጤና ድርጅት ኮሚቴ ይህ እጅግ ውስብስብና ፖለቲካዊ መልክ ያለውና ከኮሚቴው የአሰራር ሂደት ውጭ የሆነ ጉዳይ ነው ማለቱ ይታወሳል። በሌላ በኩል የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ዓለም አቀፉ ማህበረሰብ እርዳታን ለሚሹ ጥቁርና ነጭ የሚሰጠው ትኩረት ሚዛናዊ አይደለም ሲሉ ወቅሰዋል። ዳይሬክተሩ ለዚህ ወቀሳቸው እንደ ማሳያ ያነሱት በቅርቡ ዓለም ለዩክሬን የሰጠውን ሰብአዊ እርዳታ ሩቡን እንኳን ለተቀረው ዓለም አለመስጠቱን በማስታወስ ነው። ተዘንግተዋል ካሏቸው ሀገሮች ውስጥም እንደ አብነትም ኢትዮጵያን፣ የመንን፣ አፍጋኒስታንና ሶሪያን ጠቅሷል። ዩክሬንን መርዳት እጅግ ጠቃሚም ተገቢም ነው፣ ምክንያቱም ተጽዕኖው ለመላው ዓለም የሚተርፍ ነው ካሉ በኋላ ነገር ግን በኢትዮጵያ የትግራይ ክልል፣ የመን፣ አፍጋኒስታንና ሶሪያ ዩክሬን ከዓለም ማህበረሰብ ያገኙትን ትኩረት አላገኙም ሲሉም ወቀሳ አቅርበዋል። ዓለም ለጥቁርና ነጭ ሕይወት የሚሰጠው ትኩረት ተመጣጣኝ ነው ብዬ ለማለት እቸግራለሁ ሲሉም በጋዜጣዊ መግለጫቸው ላይ አንስተዋል። በዚህ ጉዳይ ግልጽና ቀጥተኛ መሆን አለብኝ። ዓለም የሰው ዘርን ሁሉ እኩል እያስተናገደ አይደለም። አንዳንዶች ከሌሎች የተሻለ እኩል ናቸው። ይህንን ሀቅ ስናገር ያመኛል፣ ምክንያቱም የማየው ነው። ለመቀበል ይቸግራል፣ ግን እውነታው ይኸው ነው ብለዋል ዋና ዳይሬክተሩም። ትውልዳቸው ከትግራይ የሆኑት የዓለም ጤና ድርጅት ዳይሬክተር የተባበሩት መንግስታት በቀን 100 ተሽከርካሪዎች ሕይወት አድን ሰብአዊ እርዳታ ወደ ትግራይ መግባት እንዳለበት መወሰኑንም በዚሁ ጋዜጣዊ መግለጫቸው ላይ አንስተዋል። የአዲስ አበባ ሰላምና ጸጥታ ቢሮ በከተማው ድንበር አካባቢዎች በሃይማኖት ስም የሚፈጸመው የመሬት ወረራ ፖለቲካዊ ይዘት ስላለው እርምጃ እየወሰድኩኝ ይገኛለሁ አለም። የአዲስ አበባ ሰላምና ጸጥታ ቢሮ በከተማው እንዲሁም በኦሮሚያ ክልል ድንበር አካባቢዎች በሃይማኖት ስም ይፈጸማል ያለው የመሬት ወረራ ፖለቲካዊ ይዘት ስላለው እርምጃ እየወሰድኩኝ እንደሚገኝ ይታወቅልኝ ብሏል። ይህንን ያስታወቁት ዶክተር ቀነዓ ያደታ ናቸው። የተለያዩ ቡድኖችና ግለሰቦች በሃይማኖት ስም በአዲስ አበባ ከተማና በኦሮሚያ ክልል ድንበር አካባቢዎች ከፍተኛ የመሬት ወረራ እያካሄዱ እንደሚገኙ ዶክተር ቀነዓ ተናግረው መንግስት የህግ የበላይነትን ያስከብርልን ሲል ህዝብ መጠየቁንም ይፋ አድርጓል። አያይዞም በተለያዩ መንግስታዊና ህዝባዊ በዓላት ላይ ፖለቲካዊ ይዘት ያላቸው አጀንዳዎችን ይዘው በመውጣት ተገቢ ያልሆነ ድርጊት ለመፈጸም የሚነሳሱ ቡድኖች መታየታቸውንም ተናግረዋል። ዶክተር ቀና ጽንፈኛ ሃይማኖተኞች ያሏቸው እነዚህ ፖለቲከኛና ብሔርተኞች በአድዋና በካራማራ የድል በዓላት ላይ የሀገሪቱን ከፍተኛ የመንግስት አመራሮች ስም ጠርተው ሲሳደቡ ነበር ብለዋል። ከሳምንት በፊት የአዲስ አበባ ከተማ አዋሳኝ በሆነው በገላን ከተማ ጨፌ ቱማ በሚባል ቀበሌም ታቦት ከመሬት ተቆፍሮ ወጥቷል በሚል መረጃዎች ሲዘዋወሩ ቆይተዋል። በጉዳዩ ላይ በወቅቱ ለቢቢሲ የተናገሩት የገላን ከተማ ከንቲባ ወይዘሮ ወይንሸት ግዛው መጀመሪያ ላይ በስፍራው ጸሎት እናድርግ ብለው ግለሰቦች ፈቃድ መጠየቃቸውንና ለጸሎት የሚሰጥ ፈቃድ ስለሌለ ጸሎት ማድረግ ትችላላችሁ የሚል ምላሽ እንደተሰጠም ገልጸዋል። ከንቲባዋ ግለሰቦቹ ለሁለተኛ ጊዜ በጻፉት ደብዳቤም ታቦት እንደተገኘና በስፍራው መቆየት አለበት ቢሉም አስተዳደሩ በበኩሉ ይህ እንደማይሆንና በአቅራቢያው ወደሚገኝ ቤተ ክርስቲያን እንዲወስዱት አለበለዚያ ግን በፖሊስ እርምጃ እንደሚወሰድባቸው ማስጠንቀቃቸውን ገልጸዋል። ሆኖም በአካባቢው ያሉ ሰዎች ጳጳስ ካልመጣ በስተቀር ታቦቱ አይነሳም ብለው እዚያው ተቀምጠው እንደቆዩ አመልክተው ነበር። ከንቲባዋ እንደሚሉት ተገኝቷል በተባለው ታቦት ዙሪያ የተሰበሰቡ ሰዎች ከሌላ አካባቢ ወደ ገላን ከተማ የሄዱ ናቸው። ጨምረውም ጉዳዩ የመሬት የመያዝ እንጂ የሃይማኖት አይመስልም ያሉት ከንቲባዋ ከዚህ ቀደም ጠበል አገኙ ያለን ሰው አስቁመን ግለሰቡ ታስሯል ሲሉ መልሰዋል። በጉዳዩ ላይ እስካሁን ድረስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኩል የተሰጠ ማብራሪያ የለም። በአዲስ አበባ ከተማ ቅርሶች የመደምሰስ ዘመቻው ተጠናክሮ ቀጥሏል። የአንዲት ከተማ መሪ እቅድ ሲዘጋጅ ታሪኳንና ቅርሶቿን የሚያንጸባርቁ አደባባዮች፣ መንደሮች፣ ግብረ ሕንፃዎችና ሐውልቶች የመሳሰሉት ለትውልድ እንዲተላለፉ የተለየ ጥበቃና እንክብካቤም እንዲደረግላቸው ያዛል የከተማዋ መሪ እቅድ። አዳዲስ ሕንፃዎች መገንባት የሚያስፈልግ ሆኖ ሲገኝም የከተማዋን የታሪክ አሻራ ሳይደመሰሱ መሪ እቅዱ በሚፈቅደው መሰረት ማልማት ይቻላል። ከዚህ ሳይንሳዊ እውነት በመቃረን በተለይ በአዲስ አበባ ከተማ ውስጥ ከከተማ ልማት፣ ከቅርስ ጥበቃም ሆነ ከአካባቢ ልማት በተቃረነ መልኩ በከተማዋ የሚገኙ ቅርሶችን እያደኑ የማውደም አባዜ በቸልተኝነት ወይም በአሰራር ስህተት የመጣ ሳይሆን የሆነኝ ተብሎ በእቅድ እየተሰራበት መሆኑን ለማመን ተገደናል ይላሉ አስተያየት ሰጪዎች።
አሁን ያለው የብልጽግና መንግስት በትረ መንግስቱን ከጨበጠም በኋላ የተቀናጀና የተናበበ በሚመስል መንገድ የከተማዋን ቅርሶች እያደኑ እየደመሰሷቸው መሆኑን ለአካባቢ ጥቃት ማስታወስ ይገባል ሲሉም አስተያየታቸውን ይቀጥላሉ። ለአብነት ያክልም 90 ዓመታት ያስቆጠረው ለገሃር ይገኝ የነበረው የአዲስ አበባ ታሪካዊ ቅርስ ቡፌ ደላጋራ ፈርሷል። የደጃዝማች አምዴ አበራ ካሳ መኖሪያ ቤት ከተገነባ 90 ዓመታት በላይ የሆነው በቅርስነት የተመዘገበ ቤትም ፈርሷል። 6 ኪሎ እቴጌ መነን ትምህርት ቤት ፊት ለፊት ይገኝ የነበረው የደጃዝማች አስፋው ከበደ መኖሪያ የነበረው በቅርስነት የተመዘገበ እንደሆነ እየታወቀም የኦሮሚያ ብልጽግና ፓርቲ ቦታውን እፈልጋለሁ ስላለ ፈርሷል። ፒያሳ ሰባራ ባቡር ተብሎ በሚጠራው አካባቢ ይገኝ የነበረውና በቅርስነት የተመዘገበው የራስ ኃይሉ መኖሪያ ቤትም እንዲሁ ፈርሷል። በአዲስ አበባ ዩኒቨርሲቲ ስር የሚገኘውና ከተቆረቆረ 80 ዓመታት ያለፉትን ንግድ ስራ ኮሌጅ ወይም ኮሜርስ ሊፈርስ ሲል በብዙ ጩኸት ለጊዜው መቆሙም ይታወሳል። ዛሬ ደግሞ አሳዛኝም አሳፋሪም በሆነ መልኩ ሌላ የቅርስ ድምሰሳ መርዶ ተሰምቷል። የፌዴራል ቤቶች ኮርፖሬሽን ለቅርንጫፍ ቤቶች ኮርፖሬሽን በጻፈው ደብዳቤ ከከንቲባ ቢሮ በደረሰው ትዕዛዝ መሰረት ፒያሳ የሚገኙት አንበሳ ፋርማሲና ኒዮን አዲስ በቅርስነት የተመዘገቡ ህንፃዎች አቶ ጀርመን አመንቴ የተባሉ ባለሀብት የዘመናዊ ሞል መገንቢያነት በመሰጠታቸው የተከራዮች ውል እንዲቋረጥ ትዕዛዝ አስተላልፏል። የአዲስ አበባ ከተማ አስተዳደር የባህል ኪነ ጥበብና ቱሪዝም ቢሮ የካቲት 4 ቀን 2013 ለአራዳ ክፍለ ከተማ ፕላንና ልማት ኮሚሽን ጽሕፈት ቤት በጻፈው ባለ 8 ገጽ ደብዳቤ በአራዳ ክፍለ ከተማ ውስጥ የሚገኙና በቅርስነት የተመዘገቡ 205 ግብረ ህንፃዎችን አሳውቆ ነበር። በዚሁ ዝርዝር ውስጥ በተራ ቁጥር 26 እና 34 ላይ ጥንታዊው አንበሳ ፋርማሲና ኒዮን አዲስ ተጠቅሰዋል። እነዚህ ህንፃዎች ናቸው እንግዲህ ከከንቲባው ጽሕፈት ቤት ወጣ በተባለ ደብዳቤ እንዲፈርሱ ትዕዛዝ የተሰጠባቸው። ውድ የአርማቲዩ ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚህ መልኩ አጠናቀናል። ከእኛ ጋር ስለነበራቸው ቆይታ እጅግ አድርገን እናመሰግናለን። ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።